بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، لا أقسم بهذا البلد. እቺ ሱራ ሱረቱል በለድ ትባላለች። ሱረቱል በለድ መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ 20 አንቀጾች ናቸው። ስሟ ሱረቱል በለድ ትባላለች። ሱሚየት ቢዛሊክ በዚህ የተጠራችበት ምክንያት ሊአነ በለድ አላህ ልሐራም የተከበረው የአላህ ቤት አላህ ስብሓነሁ ወተዓላ ምሎበት እዚህ ሱራ ውስጥ ስለጠቀሰው፣ አላህ ስለጠቀሰው ቢሃዘል በለድ ብሎ በዛ ሰበብ ነው ስሙ የተሰጠው ተብሏል። ላ ኡቅሲሙ ቢሃዘል በለድ በዚህ አገር እምላለሁ። ወአንተ ሒሉን ቢሃዘል በለድ አንተ በዚህ ሀገር ሰፍረህ እያለ፣ ወዋሊድን ወላጅ በሆነና ወማ ወለደህ በወለደው ሁሉም እምላለሁ። ለቀድ ኸለቅና ልኢንሳን የሰውን ልጅ በእርግጥ ፈጥረነዋል። ፊ ከበድን ልፋት ላይ ልፋት፣ ድካም ላይ ድካም አድርገን። አያሕሰቡ ያስባል እንዴ አለን የቅዲረ ዐለይህ አሐድ እሱን ማንም አንድም አካል እንደማያሸንፈው እንደማይችለው አድርጎ ይገምታል እንዴ? የቁሉ ይላል አህለክቱ ማለን ሉበዳ ብዙ የሆነን ገንዘብ አወጣሁ ብሎ በጉራ መልኩ ያነሳል። አያሕሰቡ ይመስለዋል እንዴ አለም የረሁ አሐድ አንድም ያላየው ይመስለዋል? አይምሰለው። አለም ነጅዐል ለሁ ዐይነይን ሁለት አይኖችን ለእሱ አላደረግንለትምን? ወሊሳነን ምላስንና ወሸፈተይኒ ሁለት ከንፈሮችን አላደረግንለትም? አድርገንለታል። ወሀደይናሁ ነጅደይን ሁለት ጎራዎችንም መርተነዋል አለ አላህ። ቅድም እንዳልኳችሁ ይቺ ሱራ ሱረቱል በለድ ነው የምትባለው። የአላህ ስብሓነሁ ወተዓላ የእሱ ቤት የሆነው በይቱላህ አልሐራም የምትገኝባት መካ የምትባል ከተማ አለች። በቁርአን ስያሜ ኡሙል ቁራ ተብላ ትጠራለች። በኡሙል ቁራ ነው አላህ ስብሓነሁ ወተዓላ እየማለ ያለው። ላ ኡቅሲሙ የሚለው ላ ማለት ናፊያ ናት አሉ። ምን ማለት ነው? ላ ኡቅሲሙ አልምልም፣ ቢሃዘል በለድ በዚህ ሀገር አልምልም። መማል መቼ ያስፈልጋልና እኔ ውሸት እናገራለሁ እንዴ? ያልኩት የማይሆን ይሆናል እንዴ? በዚህም አገር በሌላም አገር አልምልም፣ መማል አያስፈልግምና ማለቱ ነው አሉ። ሌሎቹ ላ ጭማርቴ ናት፣ ዝም ብሎ የተጨመረ ነገር ነው። አረቦች አነጋገር ውስጥ ብዙ ጊዜ ይገኛል አሉ። እንዲህ አይነት ነገር አረቦች አነጋገር ውስጥ ይገኛል። ግን ማዕናው ኡቅሲሙ ቢሃዘል በለድ በዚህ ሀገር እምላለሁ ማለት ነው። ይሄ አገር ሊማልበት የሚገባ ነው። በጣም የተከበረ አገር ነው። የነቢዩላህ ኢብራሂም አገር ነው። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አገር ነው። የእስማዒል አገር ነው። ሐረሙ ያለበት አገር ነው። ላ ኡቅሲሙ ላ ዛኢዳ ናትና ኡቅሲሙ እምላለሁ፣ ቢሃዘል በለድ በዚህ አገር እምላለሁ፣ ወአንተ ሒሉም ቢሃዘል በለድ አንተ የተከበርከው የአላህ ነቢይ እዚህ ሀገር ባለህበት ሁኔታ በተለይ አገሪቱ ከበድ ከበር ስለምትል እምልባታለሁ አንተ ስላለህባት አንተም ትልቅ ሰው ስለሆንክ እምላለሁ ለማለት ተፈልጎ ነው አሉ። ሌሎች ዑለማዎች እንደዛ አይደለም ተፍሲሩ አሉ። እናሳ ወአንተ ሒሉን ቢሃዘል በለድ በዚህ ሀገር እምላለሁኝ፣ ወአንተ ሒሉን አንተ ሒሉን ዒርዱከ ፊ ሃዘል በለድ በዚህ አገር ላይ ለሰካራምና አደበኛ ላልሆነ ሰው ያንተ ክብር እንደ ሐላል በተቆጠረበት፣ እጅግ ግፍ በተሰራበት ሁኔታ ሁነህ በዚህ ሀገር ላይ ጉድ በሉ ትልቅ ሰው የማይከበርበት፣ አንተንም ያህል ትልቅ ሰው ልኬላቸው ያንተን ክብር እንደ ተራ ሰው ክብር፣ ያንተን ትልቅነት እንደ ሌላ ቆጥረው አደብ የሚያጡባት አገር፣ አንተ ባለህበት ያንተ ክብር እንደ ተራ በታየበት ሁኔታ በዚህ እምላለሁ ጉድ ነውና አገሩ የተላከለትን መልእክተኛ የተሰጠውን ክብር የካዕባን ተጨባጭ ያገናዘብ አይደለም የአገሩ ተጨባጭ። እሳቸው እያሉ በሬውን ሁሉ ጥጃ የሚያደርግ ሰካራም ተሰብስቦ ትልቁን የአላህ ነቢይ አዋርዷቸዋል። أقسم بهذا البلد፣ በዚች ሀገር እምላለሁኝ፣ በተለይ አንተ ክብርህ ሊጠበቅ ሊፈራ ሊታፈር ሲገባ በሰካራሞቹ በተደፈረበት ሁኔታ፣ ክብርህ ሐላል በሆነበት ሁኔታ በጣም የሚገርም ስለሆነ እምልበታለሁ ማለት ነው አሉ። ወይም ደግሞ لا أقسم بهذا البلد፣ በዚህ ሀገር እምላለሁ፣ وأنت حل بهذا البلد ማለት በዚህ አገር ላይ የፈለከውን ብትሰራ የተፈቀደልህ ሆኖ፣ ነቢያችን እንዳሉት كما في الحديث الصحيح أن النبي صلى الله عليه وسلم قال: إنما أحلت لي ساعة። ይቺ መካ አላህ ያከበራት ትልቅ አገር ናት። ሳሩ አይነቀልም፣ ዛፉም አይቆረጥም፣ ክብሩ የተጠበቀ ነው። قال عليه الصلاة والسلام: إن هذا البلد حرمه الله يوم خلق السماوات والأرض። ይህንን አገር አላህ ሰማይና ምድርን የፈጠረ ቀን ነው የተከበረ ያደረገው። فهو ይህ ሀገር حرام بحرمة الله إلى يوم القيامة፣ እስከ ቂያማ ቀን ድረስ አላህ ያከበረው ስለሆነ አንዲት ክብር መዳፈር የሚባል የለም፣ የተከበረ ነው። ከመከበሩ የተነሳ ዛፉ ቢያድግና ለሆነ ነገር እንትን ብትለውም لا يعضد شجرها፣ የዚች አገር ዛፍ አይቆረጥም፣ ሳሩም አይታጨድም፣ እኔ ጦርነትም አይታሰብም። وإنما أحلت لي ساعة፣ ለእኔ ለራሴ እንኳን የተፈቀደልኝ አንድ አፍታ ናት። መዲና ከርመው 7 ዓመት 8 ዓመት ከርመው ከዛ በኋላ ወደ መካ በጉልበት ሊመጡ ሲፈልጉ የመካ ሙሽሪኮች ጦራቸውን ይዘው መካ ላይ ለመዋጋት ሲያስቡ በቃ ሐረም የተከለከለ ነው፣ ግን አንተ እንድትገባ ሲባል ክብሩን አንስቼ ለሆነ ወቅት ድረስ ብቻ ፈቅጄልሃለሁ ብሏቸው በዛ መሰረት ነው ነቢያችን እንኳን ዓለይሂ ሰላቱ ወሰላም የገቡት መካ። ወኢነማ ኡሒለት ሊየ ሳዓ ወቀድ ዓደት ሑርመቱሃ፣ ክብሩ መልሶ እንደነበረ ሆኗል። አንድ አፍታ ነበር የተፈቀደልኝ። ከሑርመቲሃ ቢልአምስ፣ ትላንት እንደነበረው ነው። አላ ፈልዩበሊግ ሻሂዱ ልጋኢብ፣ አሁን ያልነበረ ወደፊት ለሚመጣና ላልነበረ ሰው፣ አሁን የነበረ ወደፊት ላልነበረ ሰው ይናገር፣ የመካ ክብር ይህን ያህል ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናገሩ። ፈኢን ተረኸሰ አሐዱን ቢቂታሊ ረሱሊላህ፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንኳን ጦርነት አውጀውበታል። ስለዚህ እኛም ለጦርነት ከሆነ ይፈቀድልናል የሚል ሐሳብ ይዞ ከመጣ ፈቁሉ በሉት ኢነላሃ አዚነ ሊረሱሊሂ ወለም የእዘን ለክ፣ አላህ ለረሱል ፈቅዶላቸው ነው፣ ለአንተ ግን አልተፈቀደልህም በሉት። ወአንተ ሒሉን ቢሃዘል በለድ ማለት ተፈቅዶልህ ለአንተ ክብር ሲባል፣ ለሐቁ ክብር ሲባል እስከ የውመል ቂያማ የተከበረ የነበረው የመካ ክብር ለአንድ አፍታ ተነስቶ ገብታል። በዛ አይነት ሁኔታ እምልበታለሁኝ ይህንን አገር ጉድ ያለው አገር ስለሆነ ለማለት ተፈልጎ ነው ብለው ይህንን ተፍሲር ሰጥተዋል። አላ ኩሊ ሓል አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም እድሜያቸው በእድሜያቸው ማለ። ለዓምሩከ ኢነሁም ፊ ሰክረቲሂም ያዕመሁን፣ በአንቱ ዕድሜ እምላለሁ ብሎ አላህ ማለባቸው። በዚህም አገር አንተ ሰፍረህበት አንተ ነዋሪ ሆነህበት ባለው አገር እምላለሁ አለ። የአገሩን ብቻ ሳይሆን የነዋሪውንም የነቢዩን ዓለይሂ ሰላቱ ወሰላም ክብር ሰለላሁ ዐለይሂ ወሰለም የሚጠቁም ነገር ነው። ወአንተ ሒሉን ቢሃዘል በለድ ማለት ይሄ ነው። ወዋሊድን በወላጅ እምላለሁ፣ ወማ ወለደ በወለደውም እምላለሁ አለ አላህ። ወዋሊድን ማለት قال المفسرون يعنى به آدم عليه السلام ነቢዩላህ አደምን ለማለት ፈልጎ ነው አሉ። ووالد በነቢዩላህ አደም እምላለሁ፣ وما ولد አደም በወለደውና ልጆቹ በወለዱት እስከ የውመል ቂያማ ድረስ ባለው የሰው ልጅ እምልበታለሁኝ ማለቱ ነው አሉ። ሌሎቹ ሙፈሲሮች ووالد ማለት ነቢዩላህ ኢብራሂምን ነው ዓለይሂ ሰላም አሉ። وما ولد ነቢዩላህ ኢብራሂም የወለዱት እስማኤልን ወልደዋል። የነቢያችን ዓለይሂ ሰላቱ ወሰላም ቅድመ አያት ናቸው። ከዛ አረቡን በሙሉ ከዛ ነቢዩ መጡ ሰለላሁ ዐለይሂ ወሰለም። በተዛዋሪ ኢብራሂምንና የኢብራሂም የዘር ሐረግን እምልበታለሁኝ ለማለት ተፈልጎ ነው አሉ። ሶስተኛ የሌሎች ሙፈሲሮች ووالد ማለት ወላጅ የሆነ ማንንም፣ وما ولد ተወላጅ የሆነ ሁሉንም ነው የሚያካትተው አሉ። والله أعلم። ይሄ ይመስላል ሶሒሑ። لكن بعض المفسرين ሶሒሑና የሚመስለው ووالد وما ولد ማንም ወላጅ ማንም ተወላጅ ቢሆንም ከሲያቁ ጋር የሚሄደው ግን ነቢዩላህ ኢብራሂም የሚለው ነው አሉ። ለምን ቢሏቸው لا أقسم بهذا البلد ተብሏል። هذا البلد የገነቡትም ነቢዩላህ ኢብራሂም ናቸው። አላህም وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا እያሉ አያቱ እንደጠቀሰው لا أقسم بهذا البلد الذي بناه إبراهيم بهذا البلد الذي بنى فيه إبراهيم عليه السلام بيته ቤቱን የገነባበት ብለው ነቢዩላህ ኢብራሂምን ለማለት ነው የሚለው ከሲያቁ ጋራ ትንሽ የሚያመሳስለው ይሄ ነው ብለዋል። ሂዶ ሂዶ ግን والله أعلم ሁሉንም ወላጅ ሁሉንም ተወላጅ የሚዳስስ ነገር ነው። ለምንድን ነው የተማለባቸው? إشعارا أو إظهارا لعظمة الوالد የወላጅን ትልቅነት የወላጅን መስዋዕትነት ለመጠቆም ነው። ወላጅ በጣም ከባድ ስቃይ፣ ከባድ ልፋትና ድካም አሳልፎ ነው ልጆችን ወልዶ የሚያሳድገው። በተለይ ወንድ ልጅ ወርቅ አይገዛለት፣ ልብስ አይገዛለት፣ ጫማ አይገዛለት፣ መህር አይከፈለው። ለሁለትዮሽ ጥቅም ከበድ ያለ ጫና በባህልም በሸሪዓም የተደረገለት ወይም የተደረገበት በወንዶች ልጆች ላይ ነው። ወመዓ ዛሊክ ልጆችም ሲወለዱ እጥፍ ብለው ለእናቶቻቸው እንጂ አባቶቻቸውን ብዙም እንትን አይሏቸውም። 18 ዓመት እስከሚሞላቸው ድረስ ከአባታቸው ስር ስር ብስኩት ለማስገዛት ወይም ማስቲካ፣ ከረሜላ፣ ጫማም፣ ብስክሌትም ሌሎችንም እቃዎች ለማስገዛት ሮጥ ሮጥ ይሉና ድምፃቸው መጎርነን ሲጀምር ከ15 ከ16 ዓመት በኋላ ወደ እናታቸው እንጂ ወደ አባታቸው ዘንበል እምብዛም አይሉም። ኢላ መን ረሒመ ላህ አላህ ያዘነላቸው አደብ ያላቸው ሲቀሩ የአባትና የእናትን ሐቅ እንደ ደረጃው አክብረው የሚቀጥሉ ካልሆኑ በስተቀር እንደውም እንስፍስፍ ብለው እናታቸውን እንኳን ቁጭ ብለው ሲያጫውቱ አባታቸው ጋር ጋሼ father ጋሼ አባ ነው እንጂ የሚሉት እንደዚሁ የልጅነት ባህሪያቸውን የሚያስታውስ ያ አንዴ በጀርባው አንዴ በታፋው ሲንቀሳቀስ ሲጫነው ሲወጣበት የነበረው ያንን ያ ህፃን ልጅ አይመስልም። ልክ ሲያጎረንን ድምፁ ሲጎረንንለት ሲቀየርለት ከጎረቤት በባሰ ይርቀዋል አባቱን። ይህም ሐቂቃ በጣም ከባድ ነው። አላ ኩሊ ሓል ወዋሊድን ወላጅ የሆነ ሁሉም ከሰውም ከጅንም ከእንስሳም ከየትኛውም አካል ወላጅ የሆነ ለወላጅ ክብር ይሰጠው። ሴትም ብትሆን ሐቋ ወላጅ ከሆነች ትልቅ ነው። ወንድም ቢሆን ትልቅ ነው። ሁሉም የራሱ ደረጃ አለው። ነቢዩ ዓለይሂ ሰላቱ ወሰላም ስለ ደረጃቸው ሲናገሩ መን አሕሰኑ ናሲ ቢሑስኒ ሰሓበቲ ያ ረሱለላህ ሲሏቸው ቃለ ኡመክ እናትህ ናት አሉት። ሱመ መን ቃለ ኡመክ ሱመ መን ቃለ ኡመክ ሱመ መን ቃለ አባክ ሱመ አልአቅረብ ፈልአቅረብ ተብለዋል። ሂዶ ሂዶ የእናት ሐቅ ከፍ ያለ ቢሆንም የአባትም ቀላል አይደለም ማለት ነው። የአባትም ሐቅ ቀላል አይደለም። ባለፈው እንደነገርኳችሁ የዚህ የኛ ሀገር እንግዲህ ገጠር መሻይኾቹ እንደው ሶደቃም ካለ ዱዓም ካለ መሻይኾቹ የሌሉበት ዱዓ አይደረግም እና ጠርተዋቸው አንድ ሼህ እንደው ተነስተው ጀማዓው መካከል ላይ ስለ ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ።
ነቢያችን ዓለይሂ ሰላቱ ወሰላም እንደዚህ ናቸው፣ ሰይዳችን እንዲህ ብለው ሰለላሁ ዐለይሂ ወሰለም እንዲህ አይነት ነበሩ፣ እንዲህ አይነት ይሰሩ ነበር፣ እንዲህ ብለው ይናገሩ ነበረ። ሲናገሩ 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 ውለው ከዛ ዱዓው አለቀ፣ ተነስተው ሄዱ አሉ መሻይኾቹ ሁሉ። እና እዛ መስጊድ ላይ እንደው ሸምገልም ብለው አንዱን መሰሶ ውጋግራ ተደግፈው ጭራቸውን ይዘው እዛው የሚውሉ ሽማግሌዎች ነበሩ አሉና ሁሉም ሰው ከሄዱ በኋላ አያሙሄ አሉ አንደኛው፣ ለበይክ፣ እንደው ይኸው ሰይዳችን እንደሚባለው ከሆነ፣ ዛሬ እነ ሼህ እንዳሉት ከሆነ እውነትም ትልቅ ሰው ናቸው አለው አሉ። አዎ አዎ ትልቅ ሰው ናቸው፣ ግን የእኛም ሻህሊ ቀላል አይደሉም አለ አሉ። ሻህሊ የሚባሉ ዶሮ የሚያርዱላቸው፣ ሶለዋት የሚሉላቸው፣ እዛ መንደር ላይ እንደው ጫትም አንዳንድ የሚያቃቅሟቸው አሉ። አንድ ቀልቻ አሉ፣ የመንደር ቀልቻ ናቸው። የነቢዩ ደረጃ ሲነገር ሲነገር ውሎ እንደው ይኸው ሰይዳችን የሚባሉት እንደው እንደሚባለው ከሆነ እንደው ትልቅ ሰው ናቸው፣ ትልቅ ሰው ናቸው አሉ አለው አሉ። አዎ ወላሂ እንደው ትልቅ ሰው ናቸው፣ ግን የእኛም ሻህሊ ቀላል አይደለም አሉ አሉ። የእኛም ሻህሊ ቀላል አይደሉም። ወዋሊዲን ዋናው እናት ናት መቼም፣ ግን አባትም ቀላል አይደለም ማለት ነው። ባረከላሁ ፊኩም። ይህንን መሐላ ማለና ለቀድ ኸለቅና ልኢንሳነ ፊ ከበድ፣ የሰው ልጆችን ልፋት ላይ ልፋት አድርገን ፈጥረናቸዋል አለ አላህ። የሰው ልጆች ኃይለኛ ልፋት ኃይለኛ ድካም ነው ያለባቸው። በሐቂቃ የምንውለውን አዋዋል፣ ያደግንበትን አስተዳደግ፣ የሆነውን የሆኑልንን ብናይ እጅግ በጣም ከባድ አይነት ሀያት ነው የሰው ልጅ የሚያሳልፈው። ከተወለደበት ወቅት ጀምሮ ብቻ ሳይሆን ከመወለዱ በፊት የነበረውን ተጨባጭ ብታስተውሉት፣ እናቱ ስታረግዘው ነቢያችንም ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት إن أحدكم يجمع خلقه في بطن أمه 40 يوما نطفة፣ 40 ቀን መንይ ሆኖ ከእናት የማህፀን ግድግዳ ላይ እንደ አልቀት ተለጥፎ ሲቆይ፣ 40 ቀን ቆይቶ የረጋ ደም ሲመስል፣ ተጨማሪ 40 ቀን ቆይቶ የታኘከ ስጋ ሲመስልና ከዛም በኋላ መላይካ ተልኮ ውስጡ ቅርጽ ተበጅቶለት ወንዴና ሴቴው እንዲለይ ተደርጎ በአላህ ቁድራ የፈለገው ወቅት ላይ ሩሑን አስገብቶበት ከዛም በታፈነ ተጨባጭ ማህፀን ግርግዳ፣ ከማህፀን ግርግዳ በፊት ያለ ሌላ አለ፣ የሆድ አለ። የእዛ ጨለማ ውስጥ ቆይቶ ሪዝቁም አየሩም ምግቡም እየመጣለት በአላህ ጥበቃ ሲጠበቅ ከርሞ በጣም እጅግ ጠባብ በሆነ፣ በአላህ ፈቃድ ባይሆን ኑሮ፣ በሱ ማግራት ባይሆን ኑሮ፣ ثم السبيل يسره ثم أماته فأقبره በሚለው አዋጅ ባይሆን ኑሮ ሊወጣበት በማይችለው ቀዳዳ አላህ ስብሓነሁ ወተዓላ ሰው ሆኖ ወጥቶ ከዛ እንዲወጣጠር አላህ ፈቅዶለታል። ከተወለደበት ወቅት ጀምሮ ያለውን ስቃይ፣ መጀመሪያ ሲወርድ ከእናቱ ሆድ ከማህፀን ሲወጣ፣ ከዛም በኋላ መሬት ሲነካው፣ ከዛም በኋላ አየሩ፣ የምግቡ፣ ሁሉንም እስከሚሞት ድረስ ያለውን ተጨባጭ ብታዩት የሰው ልጅ ድካም ላይ ድካም፣ እረፍት የሚባል የለም። እናት ልጇን ወልዳ አሳድጋ ድራ ሁሉንም ነገር አድርጋ አሁንም ሀሳቡ ጭንቀቱ አይለቃትም። ወይ በልጆቿ፣ ወይ በጤናቸው፣ ወይ በትዳራቸው፣ ወይ በማግኘታቸው፣ ወይ በማጣታቸው፣ ወይ በደህና ሰውነታቸው፣ ወይ ደግሞ በክፋታቸው፣ ወይ በመጥፎ ስማቸው፣ በየትኛውም መንገድ የሚሰማው ነገር ሁሉ ለእናት ጭንቅ ነው፣ ለአባትም ጭንቅ ነው። በተደጋጋሚ እንደምነግራችሁ ከ50 ዓመት በኋላ፣ ከ45 ዓመት በኋላ አባቶች ቶሎ ሽበት የሚወጣባቸው፣ ኃይለኛ የሆነ በሽታ እንደ ስኳር፣ እንደ ደም ግፊት፣ እንደ ኩላሊት ካንሰርም፣ ሌሎችም በትልልቅ የሚባሉ ለሕክምና አዳጋችና አደገኛ የሚባሉ በሽታዎች ከሚመጡባቸው መሰረታዊ ሰበቦች አንዱ የልጆች ሀምና ገም ነው። የልጅ ሀምና ገም ነው። ልጄ ስራ አገኘ ወይ? ትምህርት ተማረ ወይ? አንዳንዱ ልጅ ቅራ አይቀራም፣ ትምህርት ተማር አይማርም፣ ተው ሲሉት አይሰማም፣ አያውቅም፣ እንደማያውቅም አያውቅም፣ ተው ሲሉትም አይሰማም። እሱ ደግሞ አደብ ይዞ ቁጭ ቢል ችግር የለም ነበር። እየነካካ ወይ እየሰረቀ ወይ እየተሳደበ ወይ ወንጀል እየሰራ ማፈሪያ መሰደቢያ ይሆናል።
አባት ይህንን የለፋበትን ልጅ በዚህ አይነት አሰቃቂ ወይም ደግሞ አሳፋሪ ተግባር ማየቱ ከውርደት በላይ ውርደት ነው ብሎ ስለሚያስብ ጭንቀቱም ሌሊት ከመነሳቱ በተጨማሪ በሽተኛ ይሆናል። አባትና እናታቸውን በሽተኛ አታድርጉ። ሰው በአባትና እናቱን አላህ የሰጠው ሰው እነሱን ከድሞና አግዞ አስደስቶ ቢያንስ እንኳን ሸሩን ትቶ ጀነት ለመግባት በዱንያም ዱዓቸውን ለማግኘት ሰው ይጥራል እንጂ ማፈሪያ ሆኖ መሰደቢያ ሆኖ መቀመጥ የለበትም። አላህም ስብሓነሁ ወተዓላ ምን አለ? ووالد وما ولد لقد خلقنا الإنسان في كبد አለ። كبد ማለት ልፋት ማለት ነው። الكبد التعب أو المشقة፣ ልፋት ላይ ልፋት፣ ድካም ላይ ድካም ለማለት ተፈልጎ ነው ብሎ ተናግረዋል። بعض المفسرين لقد خلقنا الإنسان في كبد ማለት معناه الاستواء والاستقامة፣ እንደው አቋሙ ቀጥ ያለ የተስተካከለ ሲያዩት የሚያምር አድርገን ፈጥረነዋል። እንደተወለደ ብታዩት እጁንም ወደ ላይ ማድረግ አያውቅበትም፣ እግሩንም ማንፈራገጥ አይችልበትም፣ አይኑን ቀና ብሎ የሚታየውን ማየት አይችልበትም፣ የእናቱ ጡት የት እንዳለ ሁሉ አያውቅም። ግን አላህ ስብሓነሁ ወተዓላ ጀዓለሁ ሙንተሲባ ቀጥ ያለ አደረገው፣ ሰውየን አደረገው። ከማ ቃለ ጀለ ጀላሉህ ያ አዩሃ ልኢንሳኑ ማ ገረከ ቢረቢከ ልከሪም አለዚ ኸለቀከ ፈሰዋከ ፈዓደለከ ፊ አይ ሱረትን ማ ሻአ ረከበክ። አንተ የሰው ልጅ ሆይ ለምንድን ነው የምትታለለው? በቸሩ ጌታህ ፈንታ ሸይጣንንና አላህ የማይፈልገውን ሌላን ነገር ለምንድን ነው የምትቀይረው? አለዚ ያንን ጌታ ትተህ ኸለቀከ የፈጠረህን፣ ፈሰዋከ ያስተካከለህን፣ ፈዓደለከ ቀጥ ያደረገህን፣ ሱመ ኢዛ ሻአ አንሸረክ ከዛም በኋላ ሲፈልግ ከሞትክ በኋላ እንደገና ቀስቅሶ የሚነዳህን ጌታ ለምንድን ነው እሱን ትተህ ወደ ሌላ የምትሄደው ብሎ እንደፈሰረው ለቀድ ኸለቅና ልኢንሳነ ፊ ከበድ ማለት አልከበዱ አልእንቲሳቡ ወልእስቲቃመቱ ቀጥ ማለት ለማለት ተፈልጎ ነው ብለው የፈሰሩ አሉ ነው። ከበድ ማለት ድካም ነው አሉ። ወይም ደግሞ ድካም ሳይሆን process ኡ ነው አሉ። من نطفة ثم من علقة ثم من مضغة مخلقة وغير مخلقة لنبين እንዳለው አላህ እሱን ነው አላህ ስብሓነሁ ወተዓላ የተናገረው። لكن الإمام ሙጃሂድ رحمه الله لقد خلقنا الإنسان في كبد قال في تعب تعب ነው፣ በጣም ድካም ነው። አላህም ቁርአን ላይ ሲናገር حملته أمه كرها ووضعته كرها ብሏል። ስታረግዘው ስቃይ ጠልታ እየከፋት ነው፣ በጣም እያዘነች ነው። ስትወልደውም በዛ ልክ ነው ብለው ተናግረዋል። أرضعته كرها ومعيشته كره فهو يكابد ذلك حتى يموت እስከሚሞት ድረስ ያንን የማይመቸውን ስቃይ የተሞላበትን ሀያት እያስተላለፈ ነው ለማለት ተፈልጎ ነው ብለዋል። ምንድን ነው ከበድ ሲሏቸው قالوا الكبد ከበድ ማለት هو الشدة في طلب المعيشة የኑሮ ወጪን ለመሸፈን የሚደረገው ሩጫና ፍትጊያ እሱ ነው في كبد ማለት ብለዋል። ይሄ እስከዛሬ በደንብ ፍንትው ብሎ አይታየንም ነበር። ከኮሮና ወዲህ ግን በሬው ሁሉ ጥጃ ሆነ፣ ያላቸው ሁሉ ያጡ ሆኑ፣ ትልልቆቹ ሁሉ ቸገራቸው። ሶስት ልጅ አራት ልጅ ይዘው የቤት ኪራይ የምከፍለው አጣሁኝ ሲሉ በጣም ከባድ ውርደት ለወንድ ልጅ ልጅ ይዞ ከቤት ውጣ መባል የመጨረሻ ውርደት መሆኑን በሐቂቃ ሁላችንም ልንገነዘብ ይገባል። የዘንድሮውን የመሬት መንቀጥቀጥ፣ የረሃብ፣ የዋጋ መጨመር፣ የሀገር አለመረጋጋትን ከምንቋቋምበት መንገድ አንዱ ሶደቃ ነው። ሶደቃ አትናቁ። 10 ብር ለቸገረው ሰው ጥቅም አለው፣ ለእኛ ብዙም አይጎዳንም። ሶደቃ ላይ መበርታት አለብን። ዱዓ ላይ መበርታት አለብን። ተውበት ላይ መበርታት አለብን። እስትግፋር ላይ መበርታት አለብን። ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን ብሏል አላህ። አላህ ስብሓነሁ ወተዓላ ይወፍቀን ነው። አያሕሰቡ ያስባል ወይ አለን የቅዲረ ዓለይህ አሐድ አንድም አካል የማይችለው መስሎ ይታየዋል ወይ? አንዳንድ ሰው እኮ አለ እንደዚህ አይነት ስሜት የሚሰማው። አላጋጠማችሁም? እንደዚህ አይነት ነገር ማንም እኮ ያሸንፈኝ ብሎ የሚያስብ ሰው ብዙ አለ። በተለይ ስልጣን ካለው ገንዘብ ካለው እስከ እዚህ ድረስ ነው የሚሆንበት። በጣም ነው እንዴ እኛንማ የሚነካን ነገር የለም። እና አንድ በአዲስ መልኩ ስፖርት የጀመሩ፣ አሁን የቴኳንዶ፣ ውሾ ምናምን ውስጥ የገቡት እነዚህ ጎረምሶቹ ልክ 6 ወር 8 ወር exercise ሲያደርጉ፣ ከዛ በተለይ ብረት እንትን ያሉ ጡንቻቸው ውጥርጥር ውጥርጥር ካለ መንገድ ላይ ያሉትን ሰዎች በሙሉ እንደ ሕፃን ልጅ አቁመው መግረፍ የሚችሉ ሁሉ መስሎ ነው የሚታያቸው። እንደዛ መስሎ ነው የሚታያቸው። እና ይሄ ስሜት ከባድ ስሜት ነው። ከአላህ ዘንዳ የተጠላም ስሜት ነው። ነቢያችንም ዓለይሂ ሰላቱ ወሰላም ካነ ሚመን ካነ ቀብለኩም አሉ። ድሮ ድሮ ከእናንተ በስተፊት በነበሩት ሰዎች ዘንድ አንድ ሰው ነበር አሉ። የምሺ ከሰዎች መካከል ይሄዳል አሉ። የለበሰው ኩታና ያሸረጠው ሽርጥ እጅግ ከሰው በልጦ ያማረ ሆኖ በጣም አስደስቶት እንዲህ እንጠጥ እንጠጥ እያለ እየሸለለ ይሄድ ነበር አሉ። ኩራቱ በጣም በቃ መሬት መረገጥ አቃተው። የለበሰው ልብስ በጣም እንትን ነገር ሆኖ አንዴ ወደ ታች ያያል፣ አንዴ ወደ ላይ ያያል። አላህ ተቆጣበትና መሬቱን ያዢው አላት። ፈኹሲፈ ቢሂ ልአርድ፣ መሬቱ ዋጠችው። ወልአነ አሁን ድረስ የተጀልጀሉ እስካሁን ድረስ አሁንም አላሉ ወደ መሬት እየሰመጠ ነው። ኢላ የውም ልቅያማ፣ እስከ የውም ልቅያማ ድረስም ይቀጥላል። ወደ መሬት እየዋጠችው ነው። ገና ውጣ አልጨረሰችም ይለዋል። ኩራት አላህ አይወድም ጀለ ጀላሉ። እና ማንም ሰው አያቅተኝም፣ ማንም ሰው አያሸንፈኝም አይባል። አላህ አላህ ወሁወ አልቃሂሩ ፈውቀ ዒባዲህ፣ ከባሮቹ በላይ ሀያሉ አላህ ነው። የፍዓሉ ማ የሻኡ ቢቁድረቲህ፣ በቁድራው የፈለገውን ነገር ይሰራል። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ ይሆንለታል። በዚህ መልኩ ነው ሰው መረዳት ያለበት። የቁሉ ይሄ ባለ ሀብት ይላል አህለክቱ ማለን ሉበዳ አይ ማለን ከሲራ፣ ብዙ ገንዘቦችን ወጪ አውጥቻለሁ፣ እነንትናን ሰጥቻቸው፣ እነንትናን አቋቁሚያቸው። አንድ ነጋዴ ነው እዚህ ምስጋና ሲወድ ምስጋና አጂብ እና የሆኑ ወንድሞችን ሰው ጥሩልኝ፣ ኃይለኛ ስጦታ ልሰጥ ነው አላቸው። ሰው ሰበሰቡለት። መቶ መቶ ብር እያለ እንደዚህ እያከፋፈ ቅረጹኝ ይላል። ከዛ 10,000 ብር ወጪ አወጣ። የዛሬ 10 ዓመት አካባቢ ነው። በጣም ሀብታም እኮ ብዙ ገንዘብ እኮ ነው የማወጣው፣ ብዙ ገንዘብ ነው ያወጣሁት አላቸው። ሶላት እኮ አይሰግድም እና ሊላሂ ተዓላ ብዬ ነው አላቸው። የቁሉ አህለክቱ ማለን ሉበዳ፣ ብዙ ገንዘብ አጠፋሁኝ ይላል። አያሕሰቡ ያስባል እንዲህ ይሄ ጅል አለም የረሁ አሐድ፣ አንድም ያላየው ይመስለዋል እንዴ? አላህ እኮ አይቶታል ማለት ነው። አንድም ያላየህ መስሎ ነው፣ አላህ አይቶታል እኮ አለ። ከዛ ገንዘብ ለሶደቃ ለምናምን አውጥቻለሁ እንዲህ አድርገን ምናምን ሲል እስኪ እኔ ጋር እንተሳሰብ አለ አላህ። አለም ነጅዐል ለሁ ዐይነይን አለ አላህ። ሁለት አይን አልሰጠሁህም ወይ? 70 ዓመት ያየህበትን የአይን ክፍያ ክፈለኝ ብትባል በመብራት ኃይል ሂሳብ እንኳን 70 ዓመት ያበራኸውን የአምፖል ክፍያ የመብራት ኃይል ክፍያ ክፈለኝ ብትባል ትችላለህ እንዴ? አይችልም። ሁለት አይኖችን አድርጌያለሁ። ያውም አይኑ የመጨረሻ ርቀት እስከ 1 ኪሎ ሜትር አሻግሮ መመልከት የሚችል፣ 2 ኪሎ ሜትር አሻግሮ መመልከት የሚችል አይን ለጥፎልህ እስከ 50 ዓመት እስከ 40 ዓመት ሰላም። መካከል ላይ ደከም ስትል ደግሞ መነጽርህን ታደርግና ከዛም በኋላ ትጠቀማለህ። ወሊሳነን ምላስም ሰጥቼህ የለም ወይ? ይህን ሁሉ የምትለፈልፍበት ጉራህን የምትነዛበት። ወሸፈተይኒ ሁለት ከንፈሮችህን ለውበት፣ የቁል ኢብኑ ከሲር ሀዚህ ሊዚና፣ ለፊት ውበት ከንፈር ባይኖር ኑሮ ውበቱ የሚባል ያስጠላ ነበር። በጣም ነበር የሚያስጠላው። እነዚህ ሁለት ከንፈሮች አንደኛ የፊደል ማውጫ ናቸው፣ ሁለተኛ ውበት ናቸው፣ ውበት ናቸው። ይህንን ሁሉ አድርጌልህ የለ። ከዛም በላይ ደግሞ ወሀደይናሁ ነጅደይን ሁለት ጎራዎችን መራሁህ አደለ አላህ። ምንድን ነው ሁለት ጎራ ማለት? ባዕዱ ሙፈሲሪን ምን አሉ? ወሀደይናሁ ነጅደይን ማለት የእናቱን ሁለት ጡቶች እናት ብድግ አድርጋ አፉ ላይ ስትለግትለት የእናቴ ጡትና የእኔ ምግብ ነው ማለትን አሳወቅኩህ። አንድ አላህ ካላሳወቀ ምን ታደርጋለህ? ምን ታደርጋለህ? መጥምጥ ብትለው ቋንቋ አይችል።
ጥባው ብትለው አያውቅ። አላህ ግን وهديناه النجدين ሁለት ጡቶችን መራሁህና በሕፃንነት እነዚህ ሁለት ጡቶችን እንድትጠባ አድርጌሃለሁ። ይሄ ውለት አይደለም ወይ በላቸው ማለቱ ነው። ሌሎቹ ሙፈሲሮች وهديناه النجدين ማለት نجدين የሚለው طريقي الخير والشر የኸይርና የሸር መንገዶችን የሚበጀውንና የማይበጀውን የሚሆነውንና የማይሆነውን እንድታውቅ በተፈጥሮ አደረግኩህ፣ እኔ በተፈጥሮ አደረግኩህ ለማለት ተፈልጎ ነው አሉ። إما شاكرا وإما كفورا إنا أعتدنا للكافرين سلاسل وأغلالا وسعيرا። ሁለት طريق الخير ና طريق الشر ን ነግሬሃለሁ፣ አስረድቻለሁ፣ አሳውቄሃለሁ። ወደ ሸር እንኳን ስትሄድ ሸር መሆኑን እያወቅህ ነው እንጂ ጠፍቶ ተደናብሮህ አይደለም። ይህን information ማሳወቄ ቀላል አይደለምና ይህም እንዴት ተረሳ ማለቱ ነው ብለዋል።